በቸርነቱ ማለት እኮ፣ በቸርነቱ ማለት ምንም የማውቀው ነገር የለኝም። እሱ በቸርነቱ ግን ያድነኝ፣ ራሱ በቸርነቱ ይፈውሰኝ ማለት እኮ ነው።
በቸርነቱ።
እግዚአብሔር ከቴማ ቅዱሱም ከፋራን ይመጣል።
ታሪክ ይለውጣል። የቤተ ክርስቲያን እየሄድሽ ነው?
አዎ።
ፍልሰታ ዛሬ ስንተኛው ቀን ነው?
ዛሬ 9።
በሰማያት ላይ ከፍ ከፍ፣ ክብርህም በምድር ይነገራል። ዘመን የሚዋጃልኝ ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። የምታዩት እንግዲህ ማሽን ናት። የልብስ መስፊያ ማሽን ማለት ነው። በጣም ትንሽ ናት፣ ግን በጣም ስራዋ በጣም ትልቅ ነገር ነው። የተለያዩ ልብሶችን ለመስፋት ምናምን ትጠቅማለች። በጣም ትንሽ ናት። በቃ በእጅ ተይዛ የምትኬድ ማለት ነው። ብዙ ነገር ትሰፋለች ማለት ነው። ከዚህ ክሯ እዚህ ጋር ይሆናል። ከዚህ ክሩ ይገባል። እንደገና በዚች አድርጎ መርፌዋ እዚህ ጋር አለች ማለት ነው። ምክንያት እዚህ እቺ ይህንን መርፌውን ወደ ላይ እና ወደ ታች ለማድረግ ትጠቅማለች። እቺ ደግሞ ለመቆለፍ፣ እናቴ እሻሿ ጫፉን መቀምቀም እፈልጋለሁ ስላለች እናያታለን ማለት ነው። Portable and cordless፣ cordless ነው። ግድግዳ ላይ መሰካት ምናምን የለብንም።
ምን እያደረግሽ ነው?
ልብስ እየቀመቀምኩ።
በምን ነው የምትቀመቅሚ?
ሲንጀር የእጅ መኪና።
እጅ መኪና።
ሲንጀር።
የት ልትሄጅ ነው?
ቤተክርስቲያን ልሄድ።
በኃይለኛው ነው የተቀመቀመች። ከዛ እዚህ ላይ በመቀስ መቁረጥ ነው እንግዲህ። በጣም አሪፍ ናት። ይህንን ትንሽ ወረድ።
ልብስሽን ሰፋፍተሻል። እ? ወደ ቤተ ክርስቲያን እየሄድሽ ነው?
አዎ።
ፍልሰታ ዛሬ ስንተኛው ቀን ነው?
ዛሬ 9ኛው ሊሆን ነው። ዛሬ የተጀመረ ሐሙስ ነው። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4፣ ሰኞ 5፣ ማክሰኞ 6፣ 7።
9 ቀን ዛሬ።
አዎ።
በቃ እየሄድን ነው።
ጸልዮ እግዚአብሔርን መለመን።
ስንት ደቂቃ ይወስድብናል? አንድ 15 ደቂቃ፣ 15 ደቂቃ ይወስድብናል። ቀበቶዬን አላሰርኩም። ቀበቶዬን ልሰር።
ቆርጠዋል።
እንግዲህ ጨርሰን እንመጣለን ቶሎ ብለናል። መልካም የፍልሰታ ጾም ለሁላችሁ እንዲሆንላችሁ ከልቤ እመኛለሁ። እግዚአብሔር ኃጢአታችን ይቅር እንዲለን ሁላችንም ወደ ቤተ ክርስቲያን በቸርነቱ እንቅረብ። ስብከትም አይችል።
ስለውም በቸርነቱ ደግም ቢሆን ደግም ባልሆን በቸርነቱ ያልከውን አላውቅም፣ ራሱ በቸርነቱ ይፈውሰኝ ማለት እኮ ነው።
በቸርነቱ።
በቸርነቱ ማለት እኮ፣ በቸርነቱ ማለት ምንም የማውቀው ነገር የለኝም። እሱ በቸርነቱ ግን ያድነኝ ማለት ነው።
አዎ፣ ያው እምነት ነው።
ባታብራራው እምነት ያድነዋል።
እምነት ነው።
እምነትሽ አድኖሻል ብሏታል እኮ 12 ዓመት ደም እየፈሰሳት ልጆቿም ባሏም ጎረቤትም ሰውም ገለልተኛ አድርጓት በኖረችበት ሰዓት ሐኪሙም ሁሉ ገንዘቧን ጨርሳ ስንት መከራዋን አይታ በህልምም በምንም የናዝሬቱ ኢየሱስ ቢመጣ ያድንሻል የሚል በአእምሯ ቅልጭል ብሎባት መጣ ሲባል ሂዳ እዛ ሁላ አምስት ገበያ ሕዝብ በተከተለው መሀል ሰርስራ ሰርስራ ሂዳ ጨርቁን ነካች። ማን ነው ጨርቄን የነካኝ አለው ጴጥሮስ። እንዴት ጌታ ሆይ ይህ ሁሉ ሕዝብ እየተከተለ ለምንድን ነው የነካኝ ያልክ ብሎ ጠየቀው። ጌታ ደግሞ አይ ይሄ ከልብ ያዘነ ነው የነካኝ፣ ከልብ ያዘነ ነኪ ነው የነካኝ እንጂ ሌላ አይደለም ብሏል። እሷም ተገለጸና አይዞሽ እምነትሽ አድኖሻል፣ በፍቅር ሂጂ ወደ ቤትሽ ብሎ ፈወሳት። ባታውቅም ዝርዝሩን ባታውቅም እምነቱ ያድናል ስል ነግሬያለሁ።
ቃለ ሕይወት ያሰማል።
እግዚአብሔር ከቴማ ቅዱሱም ከፋራ ይመጣል
ታሪክ ይለውጣል። ፀሐዩ መነጽር ያስለብሳል። ትንሽ ያንጸባርቃል እንትኑ ጋር መስታወቱ ጋር። ይሄ ፀሐይ ነው፣ የፀሐይ መነጽር። ይኸው አረኩት። አሁን ጥሩ ነው። እንትን አያብረቀርቀኝም ማለት ነው።
መነጽር በአይን ተመርምሮ ጉዳይ የለም አለ እኮ።
ይሄኛው የፀሐይ ነው። የላይን የሚሆነው ግን ተመርምሮ መሆን አለበት። ይሄ ዝም ብለን ሱቅ ገዝተን
በቁጥር ነው የሚገዛ። እኔ በቁጥር ሶስት መነጽር ገዝቼ።
ክርስቲያን እንዴት ነበር? ጨርሰሽ የመጣሽ ነው? እንግዲህ ጨርሰን ወደ ቤታችን እየሄድን ነው ማለት ነው። ወደ ቤት ስንመለስ ደግሞ ትንሽ መንገዱ ትራፊኩ ምናምን፣ ትራፊኩ ማለት የመኪናው ፍሰት ማለት ነው። ትንሽ የተጨናነቀ ስለሆነ ያው እንዲህ